የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። የዛሬውን ሐምሌ 3 ቀን 2013 ዓ.ም የዕለቱ ዜናችን ወደ እናንተ እናደርሳለን። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ነዋሪነታቸው በአዲስ አበባ ከተማ የሆኑ የትግራይ ተወላጆች በማንነታችን በጸጥታ ኃይሎች ከፍተኛ ወከባ እየደረሰብን ነው በማለት ደረሰብን ያሉትን እንግልት ዘርዝረዋል። የትና መቼ የሚለውን እንዲሁም በዚህ ዙሪያ ፖሊስ የሰጠውን ምላሽ ዜናችን ይዞታል። ህወሓት በ17 ቀናት ጦርነት አከርካሪው እንዲሰበር ካደረጉት የጦር አመራሮች መካከል አንዱ የሆኑት ኮሎኔል ሻምበል በየነ ወደ መሃል ሀገር ከተመለሱ በኋላ ስለ ህወሓት አንድ ጉድ ተናግረዋል። በዚህም በአካል የገጠማቸውን ዘርዝረው ሲወራባቸው የነበረውንም ጉዳይ በዝርዝር አስረድተዋል። አንድ አፍታ በዘገባው በሰፊ ዳስሶታል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ በምርጫ ሂደት እሳቸውና እሳቸው የሚመሩት ቦርድ የገጠሟቸውን ፈተናዎች አፍረጥርጠው ተናገሩ። በዝርዝር እንመለከተዋለን። የዕለት ደራሽ ምግብ ይዘው ወደ ትግራይ የሚሄዱ የረድኤት አቅራቢ ሰዎች ከመንግስት ጋር ውዝግብ ውስጥ ገብተዋል። ውዝግቡ ምንድነው የሚለውን በተመለከተ በቆይታችን ሙሉ መረጃውን የምታገኙት ይሆናል። በመቀሌ ከቀሩ የመቀሌ ዩኒቨርሲቲ ተማሪዎች መካከል የተወሰኑት ወደ አማራ ክልል ገብተዋል። ተማሪዎቹ እንዴት ገቡ? መከላከያ ከትግራይ ከወጣ በኋላስ ምን ገጠማቸው የሚለውን ጉዳይ በተመለከተ የምናደርሳችሁ መረጃ ይኖረናል። ከዚህ በተጨማሪም የተወሰኑ ወደ ትግራይ የሚሄዱ የእርዳታ ተሽከርካሪዎችም በደብረ ታቦር ታግተዋል ተብሏል። ሙሉ መረጃውን ይዘናል። ሌሎች መረጃዎችም አሉን። አብራችሁን ቆዩ። ወደ ዝርዝሮቹ ስናመራ የትግራይ ተወላጆችን የተመለከተውን እናገኛለን። በአዲስ አበባ የሚገኙ የትግራይ ተወላጆች በማንነታችን እንዳንንቀሳቀስ እየተደረገ ነው፣ ቤታችን ያለመበርበሪያና መፈተሻ የፍርድ ቤት ትዕዛዝ በጸጥታ ኃይሎች እንዲበረበር እየተደረገ ነው ሲሉ ቅሬታቸውን አሰሙ። በዚህ ዙሪያ በተለይ በአዲስ አበባ በጎፋ መብራት ኃይል አካባቢ የሚኖሩ የትግራይ ተወላጆች ለአሃዱ ኤፍኤም በሰጡት ማብራሪያም በአዲስ አበባ በአካባቢው በሚደረጉ ፍተሻዎች በማንነታችን የትግራይ ተወላጆች በመሆናችን ብቻ እየታሰርንና ቤቶቻችን እየታሸጉ ነው ሲሉ ቅሬታቸውን ተናግረዋል። ቅሬታ አቅራቢዎቹ እንደገለጹት ለፍተሻ የሚመጡ የጸጥታ አካላት ምንም አይነት የመፈተሻ ፍቃድ ሳይዙ በተመረጡ የትግራይ ቤቶች ላይ ፍተሻ እያደረጉ ነው ሲሉ ተናግረዋል። ቅሬታው የቀረበለት ጣቢያም እውነታው ምንድን ነው ሲል የአዲስ አበባ ፖሊስ ኮሚሽን ያናገረ መሆኑን አመላክቶ በዚህ ዙሪያ ለቀረበላቸው ጥያቄ ምላሽ ሰጡት የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት ኮማንደር ፋሲካ ፈንታ ስለ ጉዳዩ ተደጋጋሚ ጥያቄ እንደቀረበላቸው ገልጸው ስለተፈጠረው ችግር ግን እውቀቱ የለኝም ያሉ መሆኑ ታውቋል። በተጨማሪም ስለ ጉዳዩ የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጀላን አብዲን ተመሳሳይ ጥያቄ ቀርቦላቸው ጉዳዩን እንደማያውቁት ተናግረዋል ሲል አሃዱ በዘገባው አሰራጭቷል። በሰላም ሚኒስቴር የወንጀል ክትትልና ቁጥጥር ዳይሬክተር አቶ መንግስቱ አበራ በዚህ ዙሪያ በሰጡት ማብራሪያም እስካሁን አዲስ የወረደ የአሰራር አቅጣጫ ሆነ የቀረበ ቅሬታ የለም። ሀገሪቱ ካለችበት ወቅታዊ ችግር አንጻር የተለመደ ሰላም የማስጠበቅ ስራ እየተሰራ ነው ያሉ መሆናቸው ታውቋል። ህወሓትን በመደምሰሱ ረገድ አይነተኛ ሚና ከተጫወቱት የኢትዮጵያ መከላከያ ወታደራዊ አመራሮች መካከል አንዱ የሆኑት ኮሎኔል ሻምበል በየነ ወይንም በቅጥያ ስማቸው ባለከዘራው ከትግራይ ወደ መሃል ሀገር ከጦራቸው ጋር ከተመለሱ በኋላ የህወሓት ሰዎችን የአሽሽ ሱሰኞች መሆናቸውን ተናገሩ። እኔ ጦርነትን አነባለሁ፣ ድልም እሽታለሁ፣ እነሱ ውሸትን ይፈበርካሉ፣ ሱስንም ያሸታሉ ያሉት ኮሎኔሉ ህወሓት አንድ ጊዜ ገድያቸዋለሁ፣ ሌላ ጊዜ ደግሞ ማርኪያቸዋለሁ እያለ ሲናገር የነበረ መሆኑን አስታውሰዋል። እኔ አንድ ተራ ኮሎኔል ነኝ፣ ነገር ግን የጁንታው ጡረተኛ ጀነራል ሁሉ በተለመደ ቅጥፈታቸው ኮሎኔል ሻምበልን ማርከነዋል፣ ገድለነዋልም ይላሉ። ሆኖም ሱስ እያሸተተ የሚሄድና ጦርነት እያነበበ ወታደር ይለያያሉ ካሉ በኋላ እኔ ጦርነትን አነባለሁ፣ ድልም እሽታለሁ፣ እነሱ ውሸትን ይፈበርካሉ፣ ሱስንም ያሸታሉ። ሞት ቢለያይም ለሀገር መሞት ግን ክብር ያለው ነው በማለት ኮሎኔል ሻምበል በየነ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ተናግረዋል። በዓለም አቀፉ የምግብ ፕሮግራም ወይንም WFP ወደ ትግራይ የተላከው የእርዳታ እህል በአሁኑ ሰዓት ወደ ትግራይ ምድር እየገባ ቢሆንም እርዳታው በማጓጓዝ በኩል ግን መንግስት ፈተናዎች እየገጠሙት ነው። በዚህም በተለይ መሳሪያዎች ከእርዳታ ጋር ተቀላቅለው ወደ ትግራይ ምድር የሚደረገው ቁጥጥር ከፍተኛ የፍተሻ አቅምን የሚጠይቅ ሆኖ ይታያል። ከዚሁ ጋር በተያያዘ እርዳታው ወደ ትግራይ በማጓጓዙ ሂደት ተሽከርካሪዎች በሚገባ ሊፈተሹ ይገባል በማለት የደብረ ታቦር ህዝብ የእርዳታ እህሉን የያዘ የጭነት መኪኖችን ባሉበት እንዲቆሙ ያደረጉ መሆኑ ታውቋል። በፍተሻው ዙሪያ ማን ኃላፊነት ወስዶ በየትኛው ቦታ ፍተሻ በማካሄድ የይለፍ ፍቃድ እየሰጠ ማሳለፍ ይችላል የሚለው ጉዳይ ግልጽ አይደለም። ከዚህ ውጭም አንዳንድ የረድኤት ሰራተኞች በኢትዮጵያ መንግስት ከተፈቀደው ውጪ ሌሎች የመገናኛ መሳሪያዎችን ይዘው ወደ ትግራይ ለመሄድ ያደረጉት ሙከራም ሌላ ውዝግብ ፈጥሯል። በዚህም በትግራይ ክልል ለእርዳታ የገቡ ሰራተኞች መንግስት ከፈቀደው የመገናኛ መሳሪያ ውጪ ሌሎች የመገናኛ መሳሪያዎችን ይዘው በመገኘታቸው አፋር ላይ በቁጥጥር ስር የዋሉ ግለሰቦች መኖራቸው ታውቋል። የኢትዮጵያ መከላከያ ሰራዊት ትግራይን ለቆ ሲወጣ እዚያው በመቅረታቸው አስቸጋሪ ሁኔታ ውስጥ ከነበሩት የመቀሌ ዩኒቨርሲቲ ተማሪዎች መካከል 36 የሚሆኑት ለቀናት በእግራቸው ተጉዘው ደሴ መድረሳቸው ታውቋል። በመቀለ ሃይደር ካምፓስ የሕክምና ትምህርታቸውን ሲከታተሉ ከነበሩ ተማሪዎች መካከል ነው የተወሰኑት ደሴ መድረስ የቻሉት። ዘገባውን ያሰራጨው ቮይስ ኦፍ አሜሪካ እንዳመላከተው ከሆነ የሕክምና ተማሪዎች የትምህርት ቆይታቸውን አጠናቀው በዘንድሮ ምርቃታቸውን ይጠባበቁ የነበሩ ናቸው። ከተመራቂ ተማሪዎቹ አንዷ የሆነችው ሜላት በየነ የመንግስት ደጋፊዎች ናችሁ የሚል መፈራረጅ ሲጀመር ነው ካምፓሱን ለቀን የወጣነው ያለችው መሆኑን ዘገባው አመላክቷል። እነዚሁ የመቀሌ ዩኒቨርሲቲ ተማሪዎች በቡድን በቡድን በመሆን በአፋር በኩልም ወደ መሃል ሀገር እየመጡ መሆኑን ዘገባው ጨምሮ አመላክቷል። ምን ያህል ተማሪዎች እዚያ መቀሌ እንደቀሩ ግን አሁን ድረስ ግልጽ የሆነ መረጃ የለም። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ የስድስተኛ አጠቃላይ ምርጫ ውጤትን ማሳወቂያ መርሃ ግብር ላይ ባደረጉ የእንኳን መጣችሁ ንግግር ላይ ሀገራዊ ምርጫውን በተመለከተ እሳቸውና የሚመሩት ቦርድ በምርጫው ሂደቱ የገጠመውን ፈተና በዛሬው የውጤት መግለጫ ስነ ስርዓት ላይ ተናግረዋል። በዚሁ ማብራሪያቸው ላይ እንዲህ ነበር ያሉት። ይህ ምርጫ ቀላል በሚባል፣ አስደሳች በሚባል ወይም ደግሞ ውጤቱ ይሄ ነው በሚባልበት ሁኔታ ውስጥ የተካሄደ አይደለም። አገራችን በብዙ ውጣ ውረዶች በምታልፍበት ጊዜ፣ በብዙ ተለዋዋጭ ሂደቶች ውስጥ በምናልፍበት ጊዜ፣ የጸጥታው ሁኔታ በጣም አስቸጋሪ ነው በሚባልበት ጊዜ፣ ዜጎች ብዙ ስጋት ባለባቸው ጊዜ ውስጥ የዜግነት መብታችንን መጠቀም አለብን። ሀገር መሆናችንን ማሳየት አለብን። ይህን ማድረግ አለብን፣ ግዴታችን ነው ስንል በዚህ ችግር ውስጥ ሁሉ ቦርዱ ባስቀመጠው መርሃ ግብር ችግሮችን የተቋቋሙ የዜጎችን ድምፅ ወደ ስልጣን ለመቀየር መደረግ ያለበትን ሂደት አከናውኖ ዛሬ ላይ ደርሷል ብለዋል። በዚህ ሂደት ሁላችንም የምንማርበት፣ ወደፊት ደግሞ ለሚሄድ አገራችን ሁልጊዜም በምርጫ ብቻ ስልጣንን ከአንድ እጅ ወደ አንድ እጅ እንደምታዘዋውር ደግመን የምናረጋግጥበት ሂደት መሆኑን የምናይበት ነው ሲሉም አክለዋል ወይዘሪቷ። ከደህንነት ስጋት ነፃ በሆነ አካባቢ መጠለያ ሊሰጠን ይገባል ሲሉ በአዲ ሀሩሽና ማአይኒ የተጠለሉ የኤርትራ ስደተኞች አስታወቁ። ከጸጥታ ስጋት ነፃ በሆነ አካባቢ መጠለያ ሊመቻችላቸው እንደሚገባ በአዲ ሀሩሽና ማአይኒ መጠለያዎች የሚገኙ የኤርትራ ስደተኞች ጠይቀዋል። የስደተኞችን ጥያቄ ለመመለስ ከደህንነት ስጋት ነፃ ወደ ሆኑ አካባቢዎች ለማዘዋወር ቦታ የማመቻቸትና ሌሎች የቅድመ ዝግጅት ስራዎች እየተሰሩ መሆኑን ነው የስደተኞችና ከስደት ተመላሾች ኤጀንሲ የገለጸው። በማይአይኒ ስደተኞች ጣቢያ ለ2 ዓመታት የኖሩት መሪጌታ ሰለሞን ተስፋ ማርያም ለኢትዮጵያ ዜና አገልግሎት እንደገለጹት ከጸጥታ ስጋት ባለፈ የተሟላ የውሃና የምግብ አቅርቦትን ጨምሮ የጤናና ሌሎች መሰረታዊ አገልግሎቶችን በተሟላ መልክ እያገኙ አይደለም። የሕክምናና ሌሎች አስፈላጊ አገልግሎቶች በአግባቡ እየቀረበላቸው እንዳልሆነ ገልጸው ችግራቸው እንዲፈታ ተገቢውን ትኩረት ሊሰጠው እንደሚገባም ጠይቀዋል። በስደተኞቹ ዙሪያ የሚሰሩና የሚመለከታቸው ድርጅቶችም ሰብአዊ እርዳታዎችን ከማቅረብ ባለፈ መጠለያቸው ከስጋት ነፃ ወደሆኑ አካባቢዎች እንዲዘዋወር እንደሚፈልጉም ተናግረዋል። ያሉበት የመጠለያ ጣቢያ አካባቢ ለስጋት የተጋለጠ በመሆኑ የተለየ ትኩረት ሊደረግበት እንደሚገባ የተናገሩት ደግሞ በአዲ ሀሩሽ መጠለያ ጣቢያ የሚኖሩት ቀሲስ ዳዊት ተክሌ ናቸው። በሚመለከታቸው የረድኤት ድርጅቶች ሊደረግላቸው የሚገባው ድጋፍ በበቂ ሁኔታ እየቀረበ ባለመሆኑ ለችግርና ለደህንነት ስጋት መጋለጣቸውንም ተናግረዋል። በአካባቢው በተፈጠረ የጸጥታ ችግር ገንዘብ ያላቸው ስደተኞች ጣቢያውን ለቀው እየወጡ ነው ያሉት ደግሞ በአዲ ሀሩሽ መጠለያ ጣቢያ ለ5 ዓመታት የኖሩት ወይዘሮ ረሃዋ ተከስተ ናቸው። እኛ ገንዘብ የሌለን ሰዎች የሚመጣውን ሁሉ እየተቀበልን ነው፣ የደረሱ ሴት ልጆቻችን ጭምር ይደፈራሉ የሚል የከፋ ስጋት አለን ብለዋል። በጣቢያውም የንጹህ መጠጥ ውሃ አቅርቦት እጥረት እንዳለ አመላክተው የጤና አገልግሎትም በተገቢው መንገድ እያገኙ እንዳልሆነ ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።